ግን አንድ ነገር ካፈራሁት ነገር ብዙ ሰዎች በተካ እምነት አሳድረዋል። የሚደወለው ነገር ልነግርህ አልችልም። አንድ ኢትዮጵያዊ የኔን የ Social Security ጉዳይ ለመስማት ከቴክሳስ የመጣ አለ፣ ከቴነሴ የመጣ አለ፣ ከሌሎችም state ኦች የመጡ ለመጠየቅ ማለት ነው። እና አንዱ ከነገሩኝ ምንድን ነው፣ ስትናገር እንድናምንህ ነው የምታደርገው፣ ደግሞ አትሰብክም፣ ሀቀኛ መሆንህ ያስታውቃል ነው ያሉኝ። ይሄ ቢዝነስ 43 ዓመት የቆየሁት ሀቅነቴ ነው። እንግዲህ Social Security ለሁላችንም አይቀር ነው። እኔም አሁን አግኝቻታል። አንዱ ከነገርኩት ብዙ ሰዎች ማስታወስ ያለባቸው በ62 ለመውጣት እንችላለን። እድሜያችን 62 ሲሆን የአሜሪካ እድሜ ነው የምለው። 62 በምንወጣበት ጊዜ ወደ 25% Social Security ው ይቀንሳል። ለምሳሌ 1000 ብር የምናገኝ ከሆነ 250 ተቀንሶ ነው የምናገኝ። በ66 ሙሉን እናገኛለን። 66 ሙሉን ስናገኝ 100% ላይበቃን ይችላል። Because ብዙዎቻችን የመጣነው እዚህ ትልቅ ከሆንን ነው። እድሜያችን ትልቅ ሆኗል። ብዙ አልሰራንም። Plus ደግሞ self employed ነን። Self employed ደግሞ ሌላው ግን ልነግር የምፈልገው which is አንዲት ሴት ባል ብታገባ እና ብትፋታ Social Security ይሰጣታል። የሚሰጣት ግን የተለየ ጊዜያዊ መቆየት አለባት ከባሏ ጋር። እሷ ከተፈታች በኋላ Social Security ዋ ታገኛለች። አዲስ የምትመጣዋ ሴት፣ አዲስ የምትመጣዋ የሚያገባት ሴት ማለት ነው፣ 10 ዓመት ከተጋቡ እሷም Social Security ታገኛለች። ይሄ Social Security ለመጀመሪያ ሚስት አይቀንስላትም፣ ለሁለተኛዋ ሚስት ደግሞ አይቀንስላትም። ሁለቱም independently ነው የሚሰሩት። ይሄም ራሱ ትልቅ እንትን ነው። አሁን አንዳንዴ የሚያጋጥመን ባልና ሚስት ይጋባሉ። ከዚያ በኋላ ግለሰቡ ወደ ሀገር እሄዳለሁ ብሎ ይሄዳል። ወጣት ያገባል። Well ሊያገኙ ይችላሉ። አዎ፣ ያቺ የቆየችው ሴትዮ በሕግ ካልፈታትና ከ10 ዓመት በታች ከሆነ አሁን ሊቀየር ይችላል፣ ለማግኘት ትችላለች፣ ሊነሳትም ይገባል። ያቺ አዲስዋ ግን እስካለች ድረስ 43 ዓመት ታሪክ ያለው ቢዝነስ ነው። TK Accounting and Tax Services ያልሰራው የጋብቻ ወረቀት የለም። ያልሰራው የኢሚግሬሽን ጉዳይ የለም። ያልሰራው complicated ውስብስብ የሆነ tax የለም። ቢዝነሴ ቢሸጠው ግን እኔ ደግሞ back up ነኝ፣ እደግፈዋለሁ። Because ኮምፒውተር ይዤ መንቀሳቀስ ብቻ ነው። አንድ ጊዜ ጀምረነው ነበር እዚህ አትላንታ። አንዱ የኔን service በመቀበል የራሱን እንትን ያደርግ ነበር። ችግር አልነበረንም። ችግር ሲኖረው ይደውላል። በኮምፒውተሬ feedback አደርገዋለሁ። አንደኛ በጥሩ ዋጋ ነው የሚሸጠው፣ በሚያወጣው ዋጋ ሊያገኘው በሚችል። ሁለተኛ ደግሞ እኔ back up አለሁ፣ train ላረግም ይችላለሁ። እንዲሁም ደግሞ አንዳንድ ችግሮች ሲገጥሙት ወይም ሲገጥማት የትም ሁኜ ለመመለስና ለማገዝ የሚችል ችሎታ አለኝ። እንግዲህ የ TK Accounting and Tax Services ከ43 ዓመት በኋላ ለመሸጥ እያሰብኩኝ ነኝ። ገዢዎች ደውልልን። ቁጥሬ ሁላችሁም ልታውቁ ትችላላችሁ፣ ግን 404-315-1010። እንደገና ደግመዋለሁ።
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ ለዛሬ እንግዳችን እንግዲህ ለህብር ሬዲዮ አድማጮችም ቤተሰቦችም አዲስ አይደሉም። አቶ ተካ ከለለ ከአትላንታ የቀድሞ የ TK Show አዘጋጅና TK Taxes በማለት በአትላንታና አካባቢው እንግዲህ ረዘም ላሉ ዓመታት አገልግሎት ሲሰጡ ቆይተዋል። አሁን ረዘም ያለውን ጊዜ ደግሞ በጡረታ ላይ ይገኛሉ። አቶ ተካ ከለለ እንግዲህ በተለይም የኮሮና ወረርሽኝ በተከሰተበት ወቅት ለወገኖቻችን በተከታታይ ሰፋ ያሉ መረጃዎችን በመስጠት በማማከር የብዙዎችን ጭንቀት ያቃለሉ፣ ብዙ ተስፋ የሰጡና በርካታ ጠቃሚ መረጃዎችን በተከታታይ ሰጥተዋል። ባለፉት ዓመታት እንግዲህ በተለይ TK Show ደግሞ በተለያዩ እዚህ ባለንበት ወቅት የሚገጥሙንን ከኢኮኖሚ ጋር የተያያዙ ችግሮችን መሰረት በማድረግ ሰፋ ያሉ ስራዎችን ሲሰሩ ቆይተዋል። በአትላንታና አካባቢ በተለይ ደግሞ TK Taxes ረዘም ላሉ ዓመታት ሰፋ ያለ አገልግሎት በመስጠት ማህበረሰብ ውስጥ እጅግ በጎና ጠቃሚ ተግባር በማከናወን እንደ ግል ስራ ብቻ ሳይሆን ለህብረተሰቡ ያላቸውን ተቆርቋሪነት ጭምር በተለያዩ ጊዜያት ስንገልጽ ቆይተናል። ዛሬም በጡረታ ላይ ካሉበት እንደምን ሰነበቱ፣ እንዴት አሉ ብለን ውይይት ለማድረግ ጋብዘናቸዋል። አቶ ተካ ከለለ እንግዲህ አሁን ባሉበት የጡረታ ወቅት በተለይ TK Taxes ንም በተመለከተ ወደፊት ረዘም ያለ ጊዜ በማገልገላቸውን መሰረት አድርጎ ይሄው አገልግሎት በሌሎች ወገኖቻቸው እንዲቀጥል ያላቸውንም ፍላጎት አስቀድመን አውቀናል። እነዚህን ጉዳዮች መሰረት አድርገን እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልን አቶ ተካ ከለለ፣ እንደምን ሰነበቱ? እንግዲህ እንኳን በድጋሚ ተገናኘን።
በጣም አመሰግናለሁ። በፕሮግራምህ በመቅረቤ ደግሞ ደስተኛ ነኝ። Because ይሄ ፕሮግራም ያንተ ብቻ ሳይሆን የኛ የኢትዮጵያውያን ነው። የተቻለኝን ያህል ደክሜያለሁ። ያንተን ያህል እንኳን ባላረገው በመጠኑ ብዙ እርዳታ አድርጌያለሁ።
እንግዲህ መቼም ያው ሆድ ይመርቅ ይባላል እና በርካታ በጎ አስተዋጽኦ ለማህበረሰባችን አድርገዋል። ያው በተደጋጋሚ አንስተነዋል። በተለይ የኮሮና ወረርሽኝ ጊዜ ቀን ብቻ ሳይሆን ሌሊት እንኳን መኝታ በሚከለክል ሰዓት የሰዓት ልዩነቱን የማያውቁ ከተለያዩ ግዛቶች የሚደውሉ ወገኖች ሁሉ ይሰጧቸው የነበሩ የምክር አገልግሎቶች፣ እንግዲህ በዛ ጊዜ ብዙ ሰው የተጨነቀበት የተቸገረበት ጊዜ ነበር። በተለይ ደግሞ ወረቀት የሌላቸው ዜጎች የተለያዩ ችግሮች የነበረበት ሁኔታ አለና መቼም በርካታ አስተዋጽኦ ነው ያደረጉት አቶ ተካ። አሁን የእረፍት የጡረታ ጊዜ እንዴት ነው? እንግዲህ ጡረታ ከመውጣቶ በፊት ጀምሮ ሰዎች ለጡረታ ጊዜ ጭምር በማሰብ መስራት እንደሚያስፈልግ፣ በተለይ ደግሞ የግል ስራ የሚሰሩ ሰዎች ታክስን መክፈል እንደሚያስፈልግ፣ አሁን ያልከፈልነው ታክስ ኋላ ላይ በጡረታ ጊዜ ያላጠራቀምነው ገንዘብ ሊመጣ እንደማይችል ሲሰጧቸው የነበሩ አስተያየቶች አሉና እንደው ከጤና ጀምሮ የጡረታ ጊዜ እንዴት ነው?
ጡረታ ጥሩ ነው። Because ለዚህ ህብረተሰብ በአትላንታ ለ43 ዓመት፣ 43 ዓመት አትላንታ ብቻ ያገለገልኩበት ጊዜ ነው። ኢትዮጵያም ሰርቻለሁ፣ ሱዳንም 6 ዓመት ሰርቻለሁ። በጠቅላላ አገልግሎቴ ወደ 50 ዓመት ይቀርባል። ይሄ ህዝብ የኔ ህዝብ ነው። ለእኔ የትግራይ ሰው ነኝ። አማራው አማራ አይደለም፣ ለእኔ ኢትዮጵያዊ ነው፣ ወንድሜ ነው። ኦሮሞውም እንደሱ፣ ሌላውም እንደሱ። ይህን በማሰብ ነው ግልጋሎቴን የምሰጠው የነበረ። ማንም ሰው ያውቃል። አሁንም ቢሆን አያድርስ እንጂ መጥፎ ሁኔታ ቢመጣ ጡረታም ሁኜ ለማገልገል እችላለሁ። ማለት ቢያንስ ቢያንስ በሬዲዮ ማለት ነው። በጣም ከሚያስደስተው ይሄ ህዝብ ለእኔ ጤንነትህ እንዴት ነው፣ ምን ለማድረግ እንችላለን ብሎ የሚደውለው ሰው ቁጥር የለውም። ከ every state ነው የሚደወለው። ለእርዳታም ብዙ እርዳታ የሰጡኛሉ። ይሄ ህብረተሰብ እኛ በጥሩ ጊዜ የነበርን ማለት ኃይለ ሥላሴ ዩኒቨርሲቲ የነበርን ሰዎች አላስረከብነውም፣ አልሰጠነውም። ምን ማድረግ እንዳለበትም አልነገርነውም። ለዚህ ነው የሚሳሳተው ያለ። ግን ተሳስተን እድሜያችንን አናሳልፈውም፣ ይታረማል። So ምልህ ያለው ይሄ ህብረተሰብ ወደ ድሮው ባህሉ ሊመለስ ይችላል፣ አምንበታለሁ ደግሞ።
ከልብ አመሰግናለሁ አቶ ተካ። እንግዲህ ያው የጤናም ጉዳይ ነበር፣ እረፍትም ወደ ሙሉ ለሙሉ የጡረታ ጊዜ ከመግባቶ በፊትም በተለይ ደግሞ TK Tax ም በተመለከተ የተወሰነ አገልግሎት እየሰጡ ዛሬም ድረስ የሚገኝበት ሁኔታ አለ። አሁን እንደው ወደ እሱ ከመግባታችን በፊት በጡረታ ጊዜ ጋር ተያይዞ በተለይ እንግዲህ ብቸኝነት፣ ረዘም ያለ ብቸኝነት ጊዜ ይኖራል፣ የተለያዩ ጉዳዮች ይኖራሉ። እንግዲህ ጤናም ጋር ተከትሎ የሚመጡ ችግሮች አሉ። ይህን ጊዜ እንዴት እያሳለፉት ነው? ባለፈውም ትንሽ የጤናም ጉዳይ ነበር፣ ሕክምናውን አግኝተው እንደተሻለው ነግረውኛልና አንዳንድ ሰዎች ይጠይቁናል፣ አቶ ተካ የት ጠፉ፣ የት ናቸው ስለሚሉ እንደው የጤናስ ጉዳይ እንዴት ነው?
እንግዲህ የኔ ጤና ጥሩ ነው ያለው፣ 100% ግን አልተመለሰም። አንዳንድ ችግሮች አሉኝ። ልጄ እያገዘችኝ ነው። ያሳደግኳት ልጄ፣ አብረን ያደግነው እኔና ልጄ አሁን ወደ 20 ዓመት ሊሆናት ነው። እያገዘችኝ ነው። እሷ እየሰራች ነው። እኔም ደግሞ ቁጭ ብዬ አንዳንድ ነገሮች እያረኩኝ ነኝ።
አምላክ ያግዘኛል። በየጊዜው እየዳነልኝ ነው። አንዳንድ ነገሮች ግን of course ጊዜ ይፈጃሉ። ለምሳሌ እግሬ muscle ኡ ትንሽ የተነካበት ሁኔታ አለ። ዶክተሮቹ እየሰሩ ናቸው። እግዚአብሔርን በጣም ነው የማመሰግነው። አሁን እኔ 73 ዓመቴ ነው። በ73 ዓመቴ እነዳለሁ። በ73 ዓመቴ እንቀሳቀሳለሁ። ግን እንደ ድሮ አልንቀሳቀስም። ቤቴ ግን እንቀሳቀሳለሁ። ጸሎት እንደሚሰራ እያወቅሁኝ ነኝ። Because ብዙ ሰዎች ከብዙ state ኦች እየደወሉ ጸሎት እናደርግልሃለን እያሉ ነው። ይሰራል ደግሞ። የኢትዮጵያ ሕዝብ ደግ መሆኑን ነው የሚያሳይህ። ጸሎት ሲያደርግልህ ተቀበለው። እየተቀበልኩት ነው። አሁን የጡረታ ሁኔታ እየጀመረ ነው። ቢዝነሴ ልሸጠው እያሰብኩኝ ነኝ። የ43 ዓመት ታሪክ ያለው ቢዝነስ ነው። TK Accounting and Tax Services ያልሰራው የጋብቻ ወረቀት የለም። ያልሰራው የኢሚግሬሽን ጉዳይ የለም። ያልሰራው complicated ውስብስብ የሆነ tax የለም። ቢዝነሴ ቢሸጠው ግን እኔ ደግሞ back up ነኝ፣ እደግፈዋለሁ። Because ኮምፒውተር ይዤ መንቀሳቀስ ብቻ ነው። አንድ ጊዜ ጀምረነው ነበር እዚህ አትላንታ። አንዱ የኔን service በመቀበል የራሱን እንትን ያደርግ ነበር። ችግር አልነበረንም። ችግር ሲኖረው ይደውላል። በኮምፒውተሬ feedback አደርገዋለሁ። አንደኛ በጥሩ ዋጋ ነው የሚሸጠው፣ በሚያወጣው ዋጋ ሊያገኘው በሚችል። ሁለተኛ ደግሞ እኔ back up አለሁ፣ train ላደርግም ይችላለሁ። እንዲሁም ደግሞ አንዳንድ ችግሮች ሲገጥሙት ወይም ሲገጥማት የትም ሁኜ ለመመለስና ለማገዝ የሚችል ችሎታ አለኝ። እንግዲህ ማስታወቂያ እየሰጠሁ ነኝ። የ TK Accounting and Tax Services ከ43 ዓመት በኋላ ለመሸጥ እያሰብኩኝ ነኝ። ገዢዎች ደውልልን። ቁጥሬ ሁላችሁም ልታውቁ ትችላላችሁ፣ ግን 404-315-1010። እንደገና ደግሞ አለሁ፣ 404-315-1010። የ TK Accounting and Tax Service ብትገዙ ቀጥታ ቢዝነሳችሁ ይጀምራል። በጣም ከሚገርማችሁ ደግሞ የ TK Accounting and Tax Services ኢትዮጵያኖች ብቻ አይደሉም client ያለው፣ ከ50% በላይ የውጭ ዜጋ ነው ያለው። አሁን ያለንበት ቦታ ደግሞ በጣም comfortable የሆነ፣ clean የሆነ፣ ሴቶች walk ሊያደርጉበት የሚችሉ ቦታ ነው ያለን። ጥሩ ንጹህ የሆነ ቢዝነስ ነው ያለን። ስለዚህ interested የሆናችሁ፣ ማለት ለመግዛት የምታስቡ፣ በ404-315-1010 ደውሉልን።
ከልብ አመሰግናለሁ ጋሽ ተካ። እንግዲህ አንዱ ረዘም ያለ ጊዜ ቀላል አይደለም። 43 ዓመት አገልግሎት መስጠት ቀላል አይደለም። በዚህ ዓመት ሁሉ እንግዲህ ከአንድ ትውልድ በላይ ነው በዛ ውስጥ እንቅስቃሴ ያለው። እንግዲህ በርከት ያሉ ዓመታት ነው አገልግሎት የሰጡት። በአካባቢው ይታወቃል። እንግዲህ በአትላንታና አካባቢው ያሉ፣ ምናልባት ከአትላንታ ውጭም በዚህ አይነት ስራ መሰማራት የሚፈልጉ ወገኖቻችን እንግዲህ እንደሚያገኙት ተስፋ አደርጋለሁ። ዋናው ነገር እንግዲህ በተለይ የተሰጠው አገልግሎት ለህዝቡ በዛ ቦታ ላይ የሚሰጠው አገልግሎት እንዲጠናከር፣ እንዲቀጥል ያለውት ፍላጎት ጭምር ነውና ሌሎችም እንግዲህ ምናልባት የሌሎች ዜጎችም ለመግዛት ፍላጎት ሊያሳዩ ይችላሉ። ግን በተቻለ መጠን እንደው ወገኖቼ ገዝተው እዛ ላይ ይሄ ቦታ TK Taxes የነበረበት ነው ተብሎ በፈለጋቸው አይነት ስያሜ ቢቀጥል ለእኔ ትልቅ ተስፋ ነው የሚል ነገር እንግዲህ ውይይታችንን ከመጀመራችን በፊት አንስተዋል። እንደው አገልግሎቱን ተከትሎ በተለይ በዚህ ስራ መሰማራት ላይ ያሉ የሚፈልጉ፣ ከሌላም state መምጣት ለሚፈልጉ እንደው የሚገልጹት ተጨማሪ ጉዳይ አለ ወይ?
አንድ ይሄን ቢዝነስ ለመግዛት ፍላጎት ያለው ሰው መሆን አለበት። ፍላጎት ያለው ሰው ደግሞ ሊማር የሚችል፣ ሊሰለጥን የሚችል፣ knowledge ኡን እውቀቱን ለመጨመር የሚችል መሆን አለበት። Because TK Accounting and Tax Services ለቢዝነሱ ብቻ ሳይሆን የኖርነው ለ field ኣችንም ነው። እኔ የአዲስ አበባ የቀዳማዊ ኃይለ ሥላሴ ተማሪ አራተኛ ዓመት ነበርኩ በ74 ቅድመ አብዮቱ ማለት ነው። ግን አራተኛ ዓመት አልገባሁም፣ ሶስተኛ ላይ ነው የተቋረጠው። ይሄ field ኤ ግን እንዲጠነክር ብዬ እዚህ ሁለት ትምህርት ቤት ሄጄ ሁለት ዲግሪ አግኝቻለሁ። Field ኡ ነው። Field ኡ passion እስካለን ድረስ ልንሰራው እንችላለን። ደግሞ የ accounting እና የ tax business ሰፊ ነው።
አጣበንም አናየውም። ብዙ ገንዘብ ያለበት ነው፣ ለመጨመር የሚችል ነው። እኔ ደግሞ ያው አንተ ፊት ነው የምናገረው፣ ዋጋዬን ዝቅ አድርጌ ነው የምሸጠው። Because በተለይ ኢትዮጵያዊ ከሆነ ማገዝ እንዳለብኝ ነው። ሀብታም ቢሆን ለእኔ positive ነገር ነው። እኔ positive ሰው ነኝ፣ ቂምም የለኝም። ህዝቤ እንዲጠቀም እፈልጋለሁ። ያ የሚመጣው ግለሰብ እንዲጠቀምበትም እፈልጋለሁ። So ማንኛውም ጊዜ ለመደወል ትችላላችሁ። ትንሽ ማታ አትደውሉልኝ፣ because እየሸመገልኩ ስለሆነ እንቅልፌ እንዳትነሱኝ ማለት ነው። ቀን መደወል ትችላላችሁ። ቴሌፎናችን ክፍት ነው እና ይሄ build ያደረኩት የ43 ዓመት ቢዝነሴን ተቀበሉና ጨምሩበት።
ከልብ አመሰግናለሁ አቶ ተካ። እንግዲህ በተለይ በየጊዜው የታክስ ወቅት በመጣ ቁጥር ማህበረሰባችንን ለማንቃት ምን ማድረግ አለብን፣ ታክስን ተከትሎ የሚመጡ ችግሮች፣ ታክስን ተከትሎ የሚመጡ ማጭበርበሮች በሚል እንግዲህ በየዓመቱ ባለፉት ዓመታት ከ10 ዓመት በላይ እንግዲህ ሰፋ ያለ አገልግሎት ሰጥተዋል። በተለይ ደግሞ የኮሮና ወረርሽኝ ጊዜ ረጅሙን ጊዜ በተከታታይ ችግሩ እስኪያልፍ ድረስ፣ ችግሩም ገና መጣ ሲባል ጀምሮ፣ ከክትባቶቹ ጀምሮ ከኮሮና ጋር ተያይዘው የመጡ የፋይናንስ ድጋፎችን፣ እነዛን ድጋፎች ተከትሎ በተለያየ መንገድ የሚቀርቡ ቅሬታዎችን፣ አስተያየቶችን ሁሉ በጊዜው ለመግለጽ ሞክረዋል። ለማስጠንቀቅ ሁሉ ሞክረዋል። በአንድ በኩል የስራ አጥነት ኢንሹራንስ unemployment ኡ አለ፣ በሌላ በኩል ደግሞ ቀጥተኛ ከመንግስት ይሰጥ የነበረው ድጋፍ አለ። እነዛን ጉዳዮች ላይ በተለይ ደግሞ የግል ቢዝነስ ላላቸው ይሰጥ የነበረውን ምክንያት በማድረግ አልፎ አልፎ የሚፈጠሩ ችግሮች ነበሩ። ለማስጠንቀቅ የሞከሩበት ሂደት አለና ሌላው ረዘም ያለ ጊዜ ሲያነሱ የነበረው በተለይ ለጡረታ ጊዜ መታሰብ አለበት። ጡረታ ስንወጣ አሁን ያልከፈልነው Social Security tax በኋላ ላይ አናገኝም። በተለይ የግል ስራ የምንሰራ ሰዎች መጠንቀቅ አለብን የሚል ጥሪ ሲያደርጉ ነበርና እንደው እርስዎ ይሄን አድርጌያለሁ፣ አሁን በጡረታ ጊዜ ይሄን በማድረጌ ተጠቅሜያለሁ የሚሉት ጉዳይ አለ ወይ?
የተጠቀምኩት ጉዳይ ብዙ አይደለም፣ ግን አንድ ነገር ካፈራሁት ነገር ብዙ ሰዎች በተካ እምነት አሳድረዋል። የሚደወለው ነገር ልነግርህ አልችልም። አንድ ኢትዮጵያዊ የኔን የ Social Security ጉዳይ ለመስማት ከቴክሳስ የመጣ አለ፣ ከቴነሴ የመጣ አለ፣ ከሌሎችም state ኦች የመጡ ለመጠየቅ ማለት ነው። እና አንዱ ከነገሩኝ ምንድን ነው፣ ስትናገር እንድናምንህ ነው የምታደርገው፣ ደግሞ አትሰብክም፣ ሀቀኛ መሆንህ ያስታውቃል ነው ያሉኝ። ይሄ ቢዝነስ 43 ዓመት የቆየሁት ሀቅነቴ ነው። እንግዲህ Social Security ለሁላችንም አይቀር ነው። እኔም አሁን አግኝቻታል። አንዱ ከነገርኩት ብዙ ሰዎች ማስታወስ ያለባቸው በ62 ለመውጣት እንችላለን። እድሜያችን 62 ሲሆን የአሜሪካ እድሜ ነው የምለው። 62 በምንወጣበት ጊዜ ወደ 25% Social Security ው ይቀንሳል። ለምሳሌ 1000 ብር የምናገኝ ከሆነ 250 ተቀንሶ ነው የምናገኝ። በ66 ሙሉን እናገኛለን። 66 ሙሉን ስናገኝ 100% ላይበቃን ይችላል። Because ብዙዎቻችን የመጣነው እዚህ ትልቅ ከሆንን ነው። እድሜያችን ትልቅ ሆኗል፣ ብዙ አልሰራንም። Plus ደግሞ self employed ነን። Self employed ደግሞ ለመክፈል ውዴታ የለው፣ I mean አይወድም። ስለዚህ ዝቅተኛ ነው የሚያደርገው። ነግሬያቸዋለሁ። ብዙ ሰዎች መክፈል አልፈልግም ያሉኝ ሰዎች የ Social Security ቁጥራቸው እያነሰ እንደሆነ፣ አንዳንዱ በወር የሚያገኙት 125 ብር ነው። በ125 ብር ደግሞ ግሮሰሪ እንኳን ገዝተህ ላይበቃህ ይችላል። ግን ምንድን ነው ያደረግነው? ለአንዳንዱ መጨረሻ የቀራቸውን hire በማድረግ Social Security ያቸውን እንዲጨምሩ አድርገናል። ለምሳሌ እኔ ራሴ በ70 ዓመቴ ነው retire ያደረኩት። የዛን ጊዜ ሙሉ ጤና ነበረኝ። ስለዚህ ብዙ የሚያቻኩል ነገር አልነበረኝም። 25% ጨምሬያለሁ። 1000 ብር የማገኝ ከሆነ 1250 አገኛለሁ ማለት ነው። ይሄ ለብዙዎቻችን የሚጠቅም information ነው። የትም አታገኝም። Social Security ጽፎታል፣ ግን ለመረዳት ቦታ ጊዜ ያስፈልጋል። Plus በአንዴ አልተጻፈም። ረጅም ረጅም ነው ጽሁፉ። አንዳንዴ በመጨረሻ ነው የሚገባው፣ አንዳንዴ መሀል ነው የሚገባው። ይሄ ጥቅም ለብዙዎቻችን ጠቅሞናል። Social Security የማይቀር ነው። እድሜያችን እዚያ የሚገባ አይመስልም። እኔ እዚህ ስመጣ 30 ዓመቴ ነበር። ስለዚህ 43 ዓመቱ ግን አሜሪካን ያሳለፍኩት፣ የከፈልኩት ነገር አገኛለሁ ማለት ነው። እና አሁንም ቢሆን ይሄ ሀቅ እውነተኛ ነው። ለመደወልም ትችላላችሁ። እንግዲህ minimum የሆነ charge እናደርጋችኋለን። ስትደውሉ ግን መጥፎ ጊዜ መሆን የለበትም። ጥሩ ሰዓት መሆን አለበት። ቀን ብትደውልልን ልታገኙን ትችላላችሁ። ብዙ ልንነግራችሁ እንችላለን። ስለ Social Security ሳይሆን ስለ even 401(k)፣ even treasury bill ብዙ ነገር ልንነግራችሁ እንችላለን። ይህ ህብረተሰብ ሲተባበር ብዙ ነገር ሊፈነቅል ይችላል። አንዳንዴ የጋብቻ situation ነው የሚያጋጥመን፣ አንዳንዴ የኢንቨስትመንት ጉዳይ ነው የሚያጋጥመን። ሁሉን ነገር በአቅማችን፣ ሁሉን ነገር አውቃለሁ አላልኩም፣ በአቅማችን እነግራችኋለን። የማልችለውን ነገር ከሆነ ደግሞ ይህን ቦታ approach አርግ ነው የምላችሁ። አሁንም ቢሆን የእርዳታ አይነፈጋችሁም። ገንዘብም ቢኖራችሁ ባይኖራችሁ ለመጠየቅ ትችላላችሁ።
ከልብ አመሰግናለሁ አቶ ተካ። እንግዲህ አንዱ ያው ረዘም ያለ ጊዜ ያልደወልነው የእረፍት ጊዜ ስለሆነ ያው ላለማስቸገር ነው። እግረ መንገድ ግን እንደው የጡረታን ጉዳይ ካነሳን ነው፣ አንዳንድ ጊዜ ያው በተለያየ ምክንያት ነው እንግዲህ ከሀገር የምንወጣው፣ በተለያየ ምክንያት ነው የምንመጣውና ሰዎች እያንዳንዱ እንግዲህ የየራሱ ታሪክ፣ የየራሱ አመጣጥ፣ የየራሱ ሁኔታ ስላለው በተለይ ደግሞ እድሜን ጨመር አድርጎ በተለይ ቀደም ባለው ዓመታት ይመጣ ነበርና እዚህ ደግሞ ሆኖ ረዘም ያለ ጊዜ ሲሰራ እውነተኛው እድሜ ወደፊት፣ ወረቀት ላይ ያለው እድሜ ደግሞ ወደኋላ የሚሆንበት አጋጣሚም አለ። ሰዎች እድሜያቸው ለጡረታ ጊዜ ደርሶ ነገር ግን እዚህ ሀገር ደግሞ ሲመጣ የተመዘገበው እድሜ ደግሞ አነስተኛ ሲሆን ጡረታቸውን እያዩት ሳይቀበሉ ከዛ በፊት እንግዲህ መቼም ወደማይቀረው ዓለም ከመሄድ በፊት ያንን የለፉበትን ለመጠቀም ፍላጎት ይኖራል። የሁሉም ሰው ምኞት ነው። የደከመበትን ደግሞ ትንሽ አረፍ ብሎ በዛ ተጠቅሞ አገር ማየት የሚፈልገው አገር አይቶ ወገኑን እየረዳ ቁጭ ብሎ ቀሪውን ጊዜ በሰላም ማሳለፍ የሚፈልግ የማይመኝ ሰው የለም እና ከዚህ አኳያ በተለይ ይሄ እድሜ ጣራን ጉዳይ ላይ ከዚህ ቀደም ወደዚህ ሀገር ሲመጣ እድሜ ይጨመርና የጡረታ ጊዜ በእድሜ በተፈጥሮ ይደርሳል። ነገር ግን ደግሞ ወረቀት ላይ ያለው እድሜ ወደኋላ ይሆናልና ይሄን ተከትሎ እንደው ማድረግ ያለባቸው ወደ ጡረታ የተቃረቡ፣ ወረቀት ላይ የተጻፈው ደግሞ እድሜ ገና የሆነባቸው ሰዎች ሊያደርጉ የሚገባው ጉዳይ ይኖራል ወይ? እንደው ከተገናኘን አይቀር ማለቴ ነው።
አዎ አለ። ምንድነው፣ ማንኛውም ሰው፣ ማንኛውም ሰው እያልኩኝ ነው፣ ወጣቱም ሽማግሌውም ቢያንስ ቢያንስ 10 ዓመት መስራት አለበት እዚህ አሜሪካ ውስጥ። ለ Social Security ብቁ የምትሆነው አሜሪካዊ በመሆንህ አሜሪካዊ ባለመሆንህ አይደለም። 10 ዓመት መኖር አለበት። 10 ዓመቱ አንድ አይነት income አይደለም። በየጊዜው የሚቀያየር minimum አለ። በአሁኑ ጊዜ አሁን ከ6,000 በላይ minimum መደረግ አለበት በአመት ለ Social Security እንዲቆጠር ማለት ነው። ለምሳሌ አንድ ሰው 3,000 ብቻ አድርጌያለሁ ካለ የማይደረግ ደግሞ እንዳይመስላችሁ። Because self employed ከሆነ እንዳይከፍል 3,000 ያደርጋትና አይከፍልም። ለ Social Security ግን አይቆጠርለትም። ስለዚህ ማንኛውም ሰው የመጣበት ጊዜ ለ accountant ኡ ይነግረውና ወይም ደግሞ ለ Social Security office ይደውልና ምን ያህል credit እንዳለው ለማግኘት ይችላል። Social Security office በጣም ተባባሪ ናቸው። Average ወደ 30 ደቂቃ ይፈጃል Social Security office ደውሎ ለማግኘት። ከዚያም ቢሆን ደግሞ መጠበቅ ነው። ጠብቀን መቼ ለመውጣት እንደምንችል ምን ያህል credit እንዳለን ይነግሩናል። Minimum ሟ ግን 10 ዓመት ናት። እንግዲህ 10 ዓመት ለመሙላት የሚደክማቸው ሰዎች አሉ። በበሽታ ምክንያት፣ በእድሜ ምክንያት፣ ሌሎችም ምክንያት፣ divorce በማድረግ አንዳንድ ነገር። እሱም ደግሞ Social Security supplement የሚባል አለ። Supplement ማለት ተጨማሪ ማለት። ይሄ አሜሪካዊ በመሆናችን እዚህ ደግሞ በ green card መኖራችን የሚያሳይ ይሄ መንግስት ለህዝቡ አሳቢ በመሆኑ አንድ ወላጅ ድሃ መሆን የለበትም፣ የልጆቹ ለማኝ መሆን የለበትም። ይሰጣል supplemental። Only ችግር ያለው ይህን በምናገኝበት ጊዜ ወደ አገር ሄደን 2 ዓመት 3 ዓመት ለመቆየት አንችልም። Social Security ካለን ግን መመለስም የለብንም። እዚያው ሆኖ ይሰጠናል። ባንክ account ኣችን ላይ ይገባል። So ምን እያልኳችሁ ነው? ለማንኛውም ነገር ከ accountant ኣችሁና ከ TK Account Tax Service ጋር በመገናኘት ልንመክራችሁ እንችላለን። ይሄ ምክር ለሁላችን ጠቃሚ ነው። ለእኔም ጠቅሞኛል፣ ለማንኛውም ሰው ደግሞ ይጠቅማል። Social Security ደግሞ ቀላል ገንዘብ አይደለም። በተለይ የምናገኘው ገንዘብ ኢትዮጵያ ሄደን ብንመነዝረው በጣም ትልቅ ነው። TK Accounting ይሄን 43 ዓመት ስናደርግ ብዙ አገሮች ላይ ነው ያለው። ራሽያ አሉን፣ ኢንዲያ አሉን፣ በየሀገሩ ነው ያለው እና እየደወሉ ሚስተር TK የነገርከን ነገር እየሰራ ነው፣ ሀብታሞች ነን ይላሉ። አንዳንዱ ሚስቶቻቸው ወጣት በመኖራቸው ጡረታ እስኪገቡ ድረስ እዚህ ይተዋቸዋል፣ እነሱ ወደ ሀገር ይሄዳሉ። በተለይ ህንድ ያሉት ብዙዎቹ እንደሱ እያደረጉ ናቸው። ተስፋ አለ፣ መመካከር ግን አለብን።
ሌላው እንግዲህ አቶ ተካ አንስተነው ነበር፣ ምናልባት እድሜ ጉዳይ ከሀገር ቤት ስንመጣ የምንናገረው እድሜና ወረቀቱ ላይ ያለው እድሜና እውነተኛው እድሜ ደግሞ አንዳንድ ጊዜ ሲሄድ ጡረታ ለመውጣት እድሜ ገና ነው ይላል ወረቀቱ። ነገር ግን ደግሞ ሰውነት እየሄደ ነውና በተፈጥሮ ወደዛው እየተቃረበ ሲመጣ እነዚህን ልዩነቶች እንዴት ማስታረቅ ይቻላል? ቀደም ሲል የነበረውን ሁኔታ እንዴት ማስተካከል ይቻላል?
እንግዲህ ምን መሰለህ፣ ሊሆን ይችላል፣ ላይሆን ይችላል። ይሄ ነገር አጋጥሞናል። ልጅቷ 35 ናት። እናቷ ግን እድሜ አስቀምጣ የመጣችው 37 ገደማ ነው። 5 ዓመት ልዩነት አላቸው። እና እኔ ደግሞ አንዳንዴ በጣም እውነተኛ ነኝ። አንቺ አሁን ድመት ነሽ እንጂ ሰው አይደለሽም። Because በ5 ዓመቷ ልጅ አትወልድም ነው ያልኳት። እግዚአብሔር ይማራት፣ ሞታለች አሁን። ይሄ ስህተት ሊደረግ ይችላል። Because ሀገራችን ሆነን የሚመክረን ሰው አናገኝ። ይህን ነገር አውቆ እንደዚህ አድርግ፣ እንደዚህ አድርግ የሚለን አይደለም። ብዙ ሰው ደግሞ ለመምጣት ነው የሚጓጓው እንጂ ትክክለኛውን ነገር መናገር አይችልም። አንዳንዱ የተወለዱት ሐዋሳ ናቸው፣ ግን birth certificate ኡ የሚለው አዲስ አበባ ነው። ትልቅ ስህተት አለበት። Because እዛ አልነበረም፣ family ው አልነበረም። ምንድን ነው፣ መሳሳት normal ነው። Because በምትፈራበት ጊዜ፣ ለመምጣት ደግሞ ጉጉት በሚኖርህ ጊዜ ምንም ውሸትም ቢሆን መናገር ትችላለህ። ግን ለማረም ይቻላል። አዎ፣ affidavit of support የሚባል ይሞላል። Affidavit of support ምን ማለት ነው? ሲወለድ አይቼዋለሁ፣ ስትወለድ አይቻለሁ፣ ጎረቤት ነበርኩኝ፣ የቤተሰቡ ዘመድ ነበርኩኝ ብሎ ለማስመስከር ይቻላል። ማለት ምስክሮች ጠርተው ማለት ነው። ሶስት ምስክሮች። እነዚህ ሶስት ምስክሮች affidavit ይሰጣሉ። ቃለ መሐላ እንደነበሩም ደግሞ የሚያሳይ በወረዳ ፍርድ ቤትም ሰርቲፊኬት ለማግኘት ይቻላል። የፍርድ ቤት ወረቀት ማለት ነው። ለምሳሌ የፍርድ ወረቀት የምንለው በተወለደበት ወረዳ እነዚህ ሰዎች ሶስቱ ማለት ነው ዘመዳሞች እንደነበሩ፣ ቤተሰቡን ያውቁት እንደነበረ ነው። እንግዲህ አዲሱን አላውቀውም። ቢያንስ ቢያንስ ግን በ10 ዓመት መብለጥ አለባቸው ከሰውየው ጋራ ወይም ከሴትየዋ ጋራ ማለት ነው። ይመሰክራሉ፣ ይሰራል። ፍርድ ቤት ነው የሚጸድቀው፣ የ county ው ፍርድ ቤት ማለት ነው። ከሰራ ይቀበሉታል። ግን አንዳንዴ አይቀበሉትም። ምክንያቱም ለምሳሌ አንድ ግለሰብ ነበረችን፣ በእሷና በልጇ መካከል የነበረው ልዩነት ብዙም አይደለም፣ ከ10 ዓመት ያነሰ ነው። እና እዚህ ሀገር ለጡረታ በምትወጣበት ጊዜ እድሜሽ ገና ነው ብለው ስለከለከሏት እድሜ ይሄ ነው ብላ ስታመለክት affidavit ተደርጎላታል። Affidavit ከተደረገ በኋላ ዳኛው ያለው ምንድን ነው? ይሄ እድሜ ልዩነት ቢኖርሽ ለ30 ዓመት እንዴት ቆየሽ ነው ያለ። Logical ነው። አሁን ያነሳሽው ኢንሹራንስ ስለተከለከልሽ ነው እንጂ እውነተኛ እንዳልሆነ ያሳየኛል ያለ። ይህ አይነት ችግር አለ። ይህ አይነት ችግር ግን ከ accountant ኣችን ወይም ደግሞ ከጠበቃችን መመካከር ይኖርብናል። ካስቸገራችሁ ደግሞ በ TK Accounting and Tax Services 404-315-1010። ሌላው ግን ልነግር የምፈልገው which is ሊያጋጥም አይችልም። አንዲት ሴት ባል ብታገባ እና ብትፋታ Social Security ይሰጣታል። የሚሰጣት ግን የተለየ ጊዜያዊ መቆየት አለባት ከባሏ ጋር። እሷ ከተፈታች በኋላ Social Security ዋ ታገኛለች። አዲስ የምትመጣዋ ሴት፣ አዲስ የምትመጣዋ የሚያገባት ሴት ማለት ነው፣ 10 ዓመት ከተጋቡ እሷም Social Security ታገኛለች። ይሄ Social Security ለመጀመሪያ ሚስት አይቀንስላትም፣ ለሁለተኛዋ ሚስት ደግሞ አይቀንስላትም። ሁለቱም independently ነው የሚሰሩት። ይሄም ራሱ ትልቅ እንትን ነው። አሁን አንዳንዴ የሚያጋጥመን ባልና ሚስት ይጋባሉ። ከዚያ በኋላ ግለሰቡ ወደ ሀገር ይሄዳለሁ ብሎ ይሄዳል። ወጣት ያገባል። Well፣ ሊያገኙ ይችላሉ። አዎ፣ ያቺ የቆየችው ሴትዮ በህግ ካልፈታትና ከ10 ዓመት በታች ከሆነ አሁን ሊቀየር ይችላል፣ ለማግኘት ትችላለች፣ ሊነሳትም ይገባል። ያቺ አዲሷ ግን እስካለች ድረስ 10 ዓመት እስከተጋባች ታገኘዋለች ማለት ነው። ሁለቱ እያገኙ ናቸው። ግን ለሁለቱ affect አያደርጋቸውም። ገንዘቡ አይቀንስም ወይም አይጨምርም፣ እንደሚገባቸው ይሰጣሉ። የ Social Security Administration ህግ በጣም ሰፊ ነው። እያንዳንዱ ጠበቃም አያውቀውም። ግን ሁልጊዜ opportunity ው እንዳለና መመካከር እንዳለ ነው። ቲኬ የምደውልለት ደግሞ እቅጩን እነግራቸዋለሁ፣ እመክራቸዋለሁ። ሁላችሁም የኔ ዘመዳሞች ናችሁ። እንደ ኢትዮጵያዊነታችሁ እወዳችኋለሁ እና እነግራችኋለሁ። ደግሞ ለእኔ ደግሞ ውሸት እንትን አይደለም፣ ጠባይ አይደለም።
ከልብ አመሰግናለሁ አቶ ተካ። እንግዲህ እንደው ቀደም ሲል ጠቅሰውታል። አሁን በጡረታ ጊዜ ላይ ያሉም ቀደም ሲልም በነበረው ሁኔታ ውስጥ እንግዲህ አልፎ አልፎ ከዛው ከአትላንታና አካባቢው ከሌሎች አካባቢዎችም በስልክ የሚደወለው እንዳለ ሆኖ እንደው በዚህ አጋጣሚ ማመስገን የሚፈልጓቸው፣ አብረው የነበሩ፣ አብረው ቆመዋል የሚሏቸው ወገኖች ካሉ እድል ልስጦ እንግዲህ።
እንግዲህ ብዙ ሰዎች አግዘውኛል። ስማቸው ለመጥቀስ አልፈልግም፣ because ስንቱን እንትን አደርገዋለሁ። አሁን የሚያግዘኝ ሰው ኢትዮጵያዊ አለ። ምንም አልከፍለውም፣ በነፃ ነው። እንዲያውም ride ይሰጠኛል። እንዲያውም አንዳንዴ ምግብም ገዝቶ ያመጣልኛል። ግን ኢትዮጵያዊነቱ ምንም ልጠራጠረውም አልችልም። እንደ መልአክ ነው የማየው፣ because ስራው ያግዛል። ብዙ ሴቶች ምግብ ሰርተው ቤቴ ድረስ delivery ያደረጉ ብዙ ናቸው። አንዳንዴ ባላቸውን ይልካሉ፣ አንዳንዴ ራሳቸውን የሚያመጡ። አንዳንድ ሰዎች ባይረዱኝም ጸሎት እያደረኩልህ ነው ብለው ደግሞ የሚደውሉልኝ ሰዎች አሉ። ጸሎት እንደሚሰራ ደግሞ አምናለሁ። ብዙ ጥሩ ሰዎች አይቻለሁ። አንዳንዴ ልለየውም አልችልም። አንዳንዴ express ለማድረግ አቅቷቸው የማይደውሉ ሰዎች አሉ። ግን ልባዊ የሆነ ምኞታቸው ግን በተዘዋዋሪ ምክንያት፣ በባላቸው ምክንያት፣ በራሳቸው ምክንያት የሚገልጹልኝ በጣም ብዙዎች ናቸው።
ከልብ አመሰግናለሁ አቶ ተካ። እንግዲህ ያው በማንኛውም ጊዜ በሚፈልጉ ጊዜ ምናልባት ሲበረቱ አስተያየት መስጠት የሚፈልጉባቸው ጉዳዮች ሲኖሩ እንደምንወያይ ተስፋ አድርጋለሁ። እንግዲህ ትጋቶ ብርታቶ እንዲቀጥል ምኞታችን ነው። ሰላም፣ የእረፍት ጊዜ፣ ቀሪ የጡረታ ጊዜው የተሳካ እንዲሆን ምኞታችን ነው። TK Taxes ደግሞ እንግዲህ የሚሰጣቸው አገልግሎቶች ሌሎችም ኢትዮጵያውያን ወይ ትውልደ ኢትዮጵያውያን፣ ሌሎች ኤርትራውያንም ቢሆኑ እንግዲህ በዚህ ሙያ ለመሰማራት ፍላጎት ያላቸው በተለይ በአትላንታና አካባቢው የሚኖሩም ከሌላም አካባቢ መጥተው ይህንን ቢዝነስ ደግሞ ለማስቀጠል ፍላጎት ላላቸው፣ አቅሙ ላላቸው፣ ችሎታ ላላቸው ደግሞ ያው በሩ ክፍት መሆኑን ገልጸዋል። ወደፊት እነሱም እንግዲህ በሙያው ተሰማርተው የሚሰጧቸውን አገልግሎቶች መሰረት አድርገን እንደምንወያይ ተስፋ አድርጋለሁ። እንደ ወትሮ እንግዲህ ረጅም ጊዜ እዚህ አካባቢ እንደው ማንሳትም ያለብኝ በእውነት ለልጆ ያለው ፍቅር፣ ለልጆ ብዙ ቦታ መድረስ የሚያደርጉት ጥረት እንደ አንድ ብቻውን እንደ አባት እንዳሳደገ ትልቅ አስተዋጽኦ ያደርጋሉ። ምናልባት ይህን በውስጥ ማቀው ስለሆነ ልጆን የሚፈልጉበት ቦታ እንድትደርስ ምኞታችን ነው። ቀሪ የተሳካ ጊዜ እንዲሆንሎ እመኛለሁ። ከልብ አመሰግናለሁ። ለህብር ሬዲዮ ቤተሰቦችም አድማጮችም ለእኛም ያደረጉት አስተዋጽኦ ቀላል አይደለም። እግዚአብሔር ይስጥልን። ከልብ አመሰግናለሁ አቶ ተካ።
ደህና ሁንልኝ። አመሰግናለሁ። እኔም ጥሩ ሰው ነህ አንተ፣ ቤተሰብህም ጥሩ ናቸው። ሚስትህም ሰላም በልልኝ። ልጆችህም ደግሞ አንድ ቀን ከልጄ ጋር እናገናኛቸዋለን ሲመቸን። በጣም ነው የማመሰግንህ።
አሜን። እግዚአብሔር ይስጥልኝ፣ እድሜ ይስጥልኝ።
Thank you በጣም።
አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።